አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሁን ማሮቼ። እና እንዴት ናችሁ? ላይ ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላሂ። ዛሬ ደግሞ በክፍል 13 መጥቻለሁኝ ማለት ነው። ክፍል 13። ምንም አይነት ጦርነት ያልፈለጉትና ያልታጠቁት የሙስሊሞች ሰራዊት በተረጋጋ መንፈስ ጉዟቸውን ቀጥለዋል። በዚህ ሁኔታ መጓዝ ላይ ሳሉ ከመካ አቅራቢያ ሁደቢያ ከተባለው ቦታ ሲደርሱ የረሱል ፈረስ መሄድ እምቢ አለች። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም የአላህ ትዕዛዝ መሆኑን ተረዱ። እዚያው ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ትንሽ ቆይተው ወደ መካ የሚወስደውን መንገድ ዳግም ተያያዙት። ይህ ሁኔታ እጅጉን ያስደነገጣቸው ቁረይሾች በፍርሃት ተውጠው ረሱል ዓለይሂ ሰላቱ ወሰላም ዘንድ መልእክተኞችን መላክ ጀመሩ። በመጨረሻም ሱሀይ የተባለው ሰው ከሙሽሪኮች በኩል ለመደራደር ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ይህን አመት ትተው እንዲመለሱና ቀጣይ አመት እንዲመጡ ተስማሙ። በዚህ ስምምነት ጊዜ የኩዛ አቡ ሰዎች በሙስሊሞች ጥላ ከለላ ስር ሲገቡ፣ የቢኑ በክር ጎሳዎች ደግሞ በሙሽሪኮች ጥላ ከለላ ውስጥ ገብተው ማን ማንንም ላይበድል በመስማማት ተለያዩ። ይሁን እንጂ ይህ ስምምነት የሰሃቦችን ልብ እጅጉን የሰበረ ቢሆንም ረሱላችን ዓለይሂ ሰላቱ ወሰላም ፍላጎት በመሆኑ ሁሉም ለመደበቅ እየተጣጣሩ ነው። ይህን አመት መካ ላይገቡ ለመጪው አመት ቀጠሮ ይዘው ሰሃቦቹ ልባቸው እየደማ ለረሱል ትዕዛዝ እጅ በመንሳት ወደ መዲና ተመለሱ። ይሁን እንጂ በሙሽሪኮች ጥላ ስር ያሉት የበኑ በክሮች በሙስሊሞች ጥላ ስር ያሉትን ኩዛአዎች ሲዋጓቸው የቁረይሾችን ቃል ኪዳን በማፍረስ በጥላቸው ስር ላሉት በማገዝ ኩዛዎችን ተዋጓቸው። ይህን ጊዜ ነበር የኩዛዎች ባለ አባት የሆኑት አሚር ቢኑ ሳሊም ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ሙሽሪኮች ያደረሱባቸውን ክህደትና ጭፍጨፋ የነገሯቸው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም እጅጉን በማዘን ሙሽሪኮቹን መካ ድረስ ሄደው እንደሚዋጉ ለኩዛአዎች ቃል ገቡላቸው። ቁረይሾቹ በጣሙን ተሸበሩ። የሙሐመድ ዛቻ ተግባራዊ እንደሚሆንባቸውም እርግጠኛ በመሆን የይቅርታ መልእክተኞችን ቢልኩም ተቀባይነት ሊያገኙ አልቻሉም። ከዚያም ረሱል ለማንም ወሬውን በመደበቅ ጉዞ ወደ መካ ሊያደርጉ ዝግጅታቸውን ጀምረው አላህንም ለቁረይሹ ይህን ወሬ እንዲደበቅባቸው ተማጸኑት። በሂጅራ 8ኛው ዓመት በወርሃ ረመዳን ረሱል ዓለይሂ ሰላቱ ወሰላም በብዙ ሺህ የሚቆጠሩ ወታደሮችን አስከትለው ጉዞ ወደ መካ ጀመሩ። ትዕይንቱ ደስ ይል ነበር። በኢማን የመጠቁ ሰሃቦች ከፍጥረታት ሁሉ በላጭ የሆነውን ነቢይ በመሃላቸው አስገብተው በላኢላሃ ኢለላህን የላኢላሃ ኢለላህን ባንዲራ እያውለበለቡ ረጅሙን የበረሃ መንገድ ሌላ ውበት ሰጥቶታል።
አቡ ሶፊያን እና ሁለት ጓደኞቹ የሙሐመድን ጉዳይ ለማጣራት በማታ ወደ በረሃ ሲመጡ ያ ሰፊ ሜዳ ሰሃቦች በለኮሱት ብዛት ባለው ቀንዲል ወይም እሳት አሸብርቋል። በጣም ተደነቁ። ሙሐመድ ይመጣል ብለው በፍጹም ስላልገመቱ የኩዛአ ሰዎች ናቸው እንዳንል በፍጹም እንዲህ በረሃውን የሚሞላ ብዙ ብዛት የላቸውም፣ ምን ጉድ መጣብን እያሉ በጭንቀታ ዋሉ። ከዛም አባስ አቡ ሶፊያን ጠርቶ ይህ እኮ የሙሐመድ ሰራዊት ነው አለው። አቡ ሶፊያን ደነገጠ። እሚይዘው እሚጨብጠው ጠፋበት። በአግራሞት እየተመለከተ ይህ ሁሉ ሰራዊት ምን ጉድ ነው? ይህ ሁሉ ወታደር እንዴት በሙሐመድ ዙሪያ ሊሰበሰብ ቻለ? ከሀገሩ ትላንት ተባሮ የወጣ ሰው ዛሬ እንዲህ በወታደር ታጅቦ ይምጣ እያለ ማጉረምረም ጀመረ። በዚህ መሀል አቡ ሶፊያ ረሱል ዓለይሂ ሰላቱ ወሰላም ዘንድ በመሄድ ሰልሞ ወደ መካ ተመለሰ። ረሱላችን ዓለይሂ ሰላቱ ወሰላም ብርቅዬ ሰሃቦቻቸውን አስከትለው የመካን ምድር ረግጠው ከተማዋን መግባት ጀመሩ። ቁጥራቸው እጅግ ብዙ ነው። ስርዓታቸውና እርጋታቸው ያስደምማል። ምንም እንኳን ብዛታቸው ለቁጥር የሚያዳግት ቢሆንም በአንድ በሚወዱት ሰው ትዕዛዝ ብቻ ነው የሚንቀሳቀሱት። የመካ ከተማ ሊገቡ ሲሉ አቡ ሶፊያን ለመካ ቁረይሾች ጮህ ብሎ እናንተ ቁረይሾች ሆይ፣ ሙሐመድ ልትቋቋሙ የማትችሉት የሰራዊት መዓት አስከትሎ መካ እየገባ ነው። ሁላችሁም ወደ የቤታችሁ ግቡ። እኔ ቤቴ ገባና እቤቱ የተደበቀ ማንም አይነካውም በማለት ተጣራ። የመካ አመፀኛ ሁሉ ምድሪቱ ጠበበችው። ረሱልን ዓለይሂ ሰላቱ ወሰላም እድሜ ልኩን ያሰቃየው ሁሉ መግቢያ መሽለኪያ ጠፋባቸው። እና ውዶቼ ስላዳመጣችሁኝ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ላለሁ like share አትርሱ እሺ። Subscribe ም አድርጉ የኔ ማሮች፣ ወዳችኋለሁኝ።